ሀብታም አይደለ እንዴ? ሀብታም ከሆንኩ እኮ ያው መስጠት
እጽፍልሻለሁ። እኔ ቼክ ነው የምፈልጊው? ይኸው እጽፍልሻለሁ። ከፈለግሽ ቼክ እጽፍ፣ ይኸው ያዢው። እሺ ከፈለግሽ ያዢው። ሙሉ ልስጥሽ?
ደስ ይለኛል። ዛሬና ስንት ነው የምትጽፍልኝ? በእናትህ። ችግር አለ?
አይ ዘለሽ ስንት ነው የምትጽፍልኝ? ኧረ ጽፍ፣ የፈለግሽውን እጽፍልሻለሁ። የታባቱ ደግሞ
እኔ ያው በቼክ አልደራደርም። ለዛ እኮ ነው። ኧረ ከዚህ በኋላማ አንተን አልፋታም። በዚህ አይነት ሚስት ምናምን ልጆች ምናምን ነገር አሉ እንዴ? እስኪ ንገረኝ።
ኧረ እንዲህ
ምነው ዳሮ ስጋ?
አይ ሁኔታሽ ገርሞኝ ነው። ቼክ ስታይ ነው በጣም እንትን ድስት ሚስት ድስት ድስት ምናምን ነገር አልሽ።
ደግሞ የሆነ ነገር እንዲያደርጋቸው
እኮ ፍቅረኛሽ እኮ ልጆች አሉት፣ ባለትዳር ነው። ከባለትዳር ወንድ ጋር አንቺ ምን ትሰሪያለሽ? አንቺ እኮ ማለት ትርጉሙ ምን እንደሆነ ታውቂያለሽ? አንቺ አመንዝራ ሴት ነሽ።
እወደዋለሁኝ አፈቅረዋለሁኝ እያልኩ እኮ ነው። ስለ ፍቅር አይገባም እንዴ?
እኮ ፍቅር በእንደዚህ አይነት መልኩ አይለካም። ሰላም ሰላም፣ በመላው ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? እንግዲህ አዶኒ ተመልሷል ማለት ነው። ዛሬም ወደ እናንተ ስመጣ ለየት ባለ ርዕሰ ጉዳይ ለየት ባለ ሀሳብ ነው የመጣሁላችሁ። ዛሬ እንግዲህ እንደዚህ ካፖርቴን እንደዚህ የዝናብ ልብስ ለብሼ እንግዲህ ሀሺሽ ነጋዴ ነው የምመስለው። እንግዲህ ዛሬ የምናገኛት አንዲት ሴት አለች። እንግዲህ በተደጋጋሚ አንድ መልእክት ወደኛ እየደረሰ ነበረ። አንድ አባት በጣም የልጅ ሁኔታ እያስጨነቀው እየመጣና በጣም ከአእምሮ በላይ እንደሆነበት መቆጣጠር እንዳቃተ በተደጋጋሚ መልእክት አስቀምጦልን ነበረ። እንዲሁም በስልክም ልናወራው ችለናል። ልጅ አለችኝ፣ በጣም ቆንጅዬ ውብ ሴት አለችኝ፣ አንድ ሴት አለችኝ እና በጣም ሁኔታዋ ከእለት ወደ እለት እየተቸገርኩኝ ነው የመጣሁት። በጣም ሁኔታዋ በጣም የሚያስደነግጥ ለየት ያለ ሁኔታ ነው ያላት እና በየጊዜው በቃ አባ ብር አምጣ ነው፣ አባ ገንዘብ አምጣ ነው ምናምን በቃ በጣም ማይሆን በቃ ብር ነው የምትጠይቀኝ። እኔም ግን አዎ ለልጄ ማነስ አልፈለግኩም አልቻልኩም እና በምችለው አቅም እየሰጠኋት ነበር። ግን እኔ ከስራዬም አንፃር ከሁኔታም አንፃር ልከታተላት አልቻልኩም እና እባክህ አዶኒ አንተ ተከታትለልኝ ያለባትን ሁኔታ ያለባትን ችግር እንግዲህ እንድትነግረኝ እንድታሳውቀኝ ነው ብሎኛል። እንዲሁም እስቲ እንግዲህ እኔም ከቡድን አባላቶች ጋር በመሆን እንግዲህ ይቺ ሴት ገንዘብ የምትፈልገው የተለያዩ ሱሶች ሊኖሩባት ይችላሉ በሚለው ነውና ዛሬ እንደ አንድ ሀሽሽ አቅራቢ ሆኜ ማውራት ይሆናል ማለት ነው። እንግዲህ ምንድነው ችግሯ? ምንድነው ገንዘብ እንደዚህ በጣም ገንዘብ የተጠማች ሴት ልትሆን የቻለችው የሚለውን እንግዲህ ምናይ ምንፈትን ይሆናል ማለት ነው። እንግዲህ ምን ሊፈጠር እንደሚችል አላቅም። ቤተሰቦች እንግዲህ ቻናላችንን like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ ስል በትህትና ጠይቃለሁ። እስቲ ቆዩኝ። ዛሬ አዶኒ ይሳካለት ይሆን? እስቲ አንድ ላይ የምናየው ይሆናል። ግን ካለባበሴ አንጻር I think የምታምን ይሆናል። እንደዚህ አይነት ሴት ከሆነች እንግዲህ እውነታውን ሁኔታውን የምናውቅ ይሆናል ማለት ነው። እንግዲህ መታለች ቤተሰቦች እንቀበላት። እስቲ ወርደን እንቀበላት። ሰላም ነሽማ? እንዴት ነሽ? ግቢ። ውስጥ ውጭ እኮ ከምንቀባበል ውስጥ እንቀባበል ብዬ እኮ ነው። ነይ ግቢ። አይሻልም? ምንድን ነው የፈለግሽው? የፈለግሽውን አይነት ንገሪኝና ይኸው እዚህ ላይ እንደምታያቸው እንደዚህ አይነት ነገሮችም አሉ። እንደዚህ አይነትም ነገሮች አሉ። የአንቺ ምርጫ የቱ ነው የሚለውን ነገር አይተሽ መወሰን ትችያለሽ። I think ግር ያለሽ መሰለኝ። ምንድን ነው?
አይ እንዲሁ ነው እንግዲህ ማን ቆይ ምንድን ነው?
አይ እንግዲህ እንዳወራሁሽ ክለብ አካባቢ እንግዲህ ያለ ነው ክለብ አካባቢ ነው እና ከክለብ ስትወጪ I think የምትፈልጊ ስለመሰለኝ ነው እንደዚህ አይነት ነገሮች።
Okay፣ እኔ ቼክ ቢሆንልኝ ደስ ይለኛል።
ቼክ ምን ያደርግልሻል? እንግዲህ
ብር ነክ ምናምን ነገር ካልሆነ ያው ስለማይመቸኝ ብዬ ነው። በዛ
ክለብ አካባቢ እንደዚህ ነው የምትሆኑት ማለት ነው። የምታራምዱት mood ምናምን እንደዚህ ነው።
የሌላውን mood እንኳን አላውቅም። ያው የራሴ mood ግን እንደዛ ነው። ችግር አለው እንዴ?
አይ no እኔ ችግር የለውም ግን ያው እንደዚህ ብንመቻች ብዬ ስላሰብኩ ነው። ሳይሽ ምናምን I think እንደዚህ የምትፈልጊ አይነት ሴት ስለመሰልሽኝ ነው እንትን ያልኩሽ የጠራሁሽም ያለሁት ምናምን።
እኔ እንግዲህ ብር ነክ ምናምን ነገር ሲሆን ያው በዛ ዙሪያ ማውራት እንችላለን። በሌላ ዙሪያ ግን ብዙም ባታወራኝ ደስ ይለኛል። ምነው ችግር አለው?
አረ የለውም፣ ግን ከዚህ በፊትም አውርተን ነበረ። አላወቅሽኝ? I think mask ምናምን ነገር ስላለ ትንሽ ጉንፋንም ይዞኛል ምናምን የሆነ ራሴን በሙቀት እንትን ልበለው ብዬ ነው። አዶኒ ነኝ። አላወቅሽኝም?
የሆነ ቦታ ማቂ ይመስለኛል ግን
አይ በስልክ አውርተን ነበረ። እዚህ ቦታ ላይ ብዙ ጊዜ እንደምታዘወትሪ ምናምን እንደዚህ ክለቦች ላይ ምናምን።
አሀ፣ የሆነ ቀን በር አካባቢ ምናምን ነገር እዚህ ያገኘሁት ነው።
አዎ፣ ከሴላቪ ጀርባ።
Okay ነው እንዴ?
እዛ ግሮቭ አካባቢ ምናምን አልጠፋም እና I think እንደዛ ስለመሰልሽኝ ፀሐይ ነዋም በዚህ ሰዓትም እንግዲህ መጠጥ ምናምን አይከብድም፣ ግን ክለብ መግባት በዚህ ሰዓት?
አይ እኔ ለምጄዋለሁ። ምነው አንተን ከብዶሃል እንዴ?
እኔ I think እነዚህን ከፈለግሽ ምናምን በሚለው ነው።
Okay፣ አይ አልፈልግም፣ አመሰግናለሁ። እንዴት ነው መኪና ደግሞ ታምራለች በእናትህ።
አዎ እንግዲህ
ቆንጆ ነገር ናት ሲመስለኝ። ስንት ነው የገዛሃት?
አይ ብዙ ጊዜ ታውቂያለሽ እንደዚህ ተጠይቄ አላውቅም እና ስንት ናት ምናምን ስትይ አሳቅሽኝ። አይ ብዙም አይደለችም ትንሽ ነች። ያው በወጣትነትሽ ከለፋሽ ከሰራሽ ያው የማታገኝበት ምክንያት አይኖርም ብዬ አስባለሁ።
ስንት ነው የገዛሃት ግን በእናትህ ትነግረኛለህ?
ኧረ ብዙ ሁለት ከምናምን ነች።
ውይ፣ አይ እንደዛ ከሆነማ በጣም ርካሽ ዋጋ ነው። እንዴት ነው ታዲያ ዛሬ ከእኔ ጋር ነው የምትውለው?
እንግዲህ ዘለሽ ገባሽ መኪናዬ ላይ እንግዲህ ዛሬ አረ አረ እንድትወጪ አልፈልግም እንዴ።
ምነው ልውጣ እንዴ? ከፋ? ልውጣ አትፈልግም? አይ እንዲሁ
የተገኘ እድል ዝም ብሎ ይመለሳል እንዴ?
የተመቸው መስሎኝ የገባሁኝ። ከደበረ እኮ እወጣለሁ እንጂ።
አረ ምንም ችግር የለውም። Just እናውራ በሚለው ነው።
ከሆነ እሺ አሪፍ ነው።
ደስ ያለሽ በነገራችን ላይ color ሽም ደስ ይላል ምናምን ቀይም ደስ የሚል ነገር አለሽ።
አዎ ምን ታደርገዋለህ? ኢትዮጵያዊ ማለት ነው። ኢትዮጵያ ነው። ኢትዮጵያ መጥፎ የለም። ቆንጆ ቆንጆ ናቸው ሁሉ አይመስልም? አታምንበትም እንዴ በሱ?
እኔ አምንበታለሁ።
ብር ካለ በተለይ ደግሞ ውበት ኬትም ይመጣል። ዋናው ብር ነው ብዬ ነው የማስበው።
Okay፣ ብር ብር አልሽኝ። ብር እኮ tool ነው ብዬ ነው የማስበው። ያ just እኛ የምንገለገልበት ነገር ነው። በጣም ብዙ ነገር አለ ምናምን እዚህ ውስጥ። እስቲ አንዴ ዛሬ እንደ ድንገት ለአንድ ወዳጅ ቼክ ጽፌ ነበረ። ምንም ላገኘው አልቻልኩም በእናትሽ። እና ብዙ ጊዜ እየተቸገርኩ ነው። ቼክ ዝም ብዬ እየቀደድኩ አልመታም እያለኝ በቃ ተቸገርኩ በእናትሽ። Anyways ተይው እሱን እንደ ድንገት እንትን ልበልሽ ብዬ ነው። እና ህይወት ስራ ምናምን እንዴት ነው?
ስራ ምንም አይልም። ያው
ስራ ትሰሪያለሽ ግን?
እኔ ብዙም አልሰራም። ያው እንዲህ ሳገኝ ምናምን ነገር እንትን እላለሁ እንጂ። አንተ ግን ምንድን ነው የምትሰራው? እንዲህ ቼክ ምናምን ነገር እያየሁኝ ነው።
እንግዲህ እንሞክራለን በወጣትነት አንዳንድ ነገሮች ምናምን እንሞካክራለን። ያው ቁጭ ከማለት የሰው እጅም ከመጠበቅ አይሻልም?
ዛሬ እና ስንት ነው የምትጽፍልኝ? በእናትህ ምነው ችግር አለ?
አይ ዘለሽ ስንት ነው የምትጽፍልኝ? ኧረ ጽፍ የፈለግሽውን ጽፍልሻለሁ። የታባቱ ደግሞ ላንቺ።
እኔ ያው በቼክ አልደራደርም። ለዛ እኮ ነው። ኧረ ከዚህ በኋላማ አንተን አልፋታም። በዚህ አይነት ሚስት ምናምን ልጆች ምናምን ነገር አሉ እንዴ? እስኪ ንገረኝ።
ኧረ እንዲህ
ምነው ዳሮ ስጋ
አይ ሁኔታሽ ገርሞኝ ነው። ቼክ ስታይ ነው በጣም እንትን ድስት ሚስት ድስት ድስት ምናምን ነገር አልሽ።
ብርን የመሰለ ነገር አለ እንዴ?
እ?
ብርን የመሰለ ነገር አለ እንዴ? በብር እኮ አልደራደርም።
እኔ ደግሞ በምን አምናለሁ መሰለሽ፣ ገንዘብ just መጠቀሚያ ነው። እኛ ደግሞ ወጣቶች ነን፣ እንሰራለን፣ እናገኛለን ምናምን በቃ እንሞክራለን ባለው ነገር ባለው አየር ማለት ነው። አይመስልሽም?
ስልክህም ደግሞ አሪፍ ነገር ናት። ኧረ ዛሬ አልተቻለም። አሪፍ ሰው ነው ያገኘሁት መሰለኝ ሲመስለኝ። እንዴት ነው በእናትህ?
ሁሌ እንደዚህ አይነት ሰዎችን select እያደረግሽ ነው ማለት ነው?
ያው ሀብታም የሚጠላ ሰው የለም በዚህ ሰዓት ላይ።
አሁን ለምሳሌ ከገንዘብ ካልሽኝ አሁን 15 Pro Max ነው፣ almost 190 ምናምን ሺህ ብር ነው። እዚህ ጋርም ስልኮች አሉ። አልፎ አልፎ እንደዚህ ለቤተሰብ ምናምን ሲበላሽ ምናምን የሆነ ነገሩን እንትን ብለው ምናምን ይጠቀሙታል።
አሁን እሺ ወደ ጉዳዩ ስንገባ ስንት ትገጨኛለህ? አሁን ቼክ አጽፍልኝም ታዲያ?
እንዴ ዝም ብለን ነው እንዴ ቼክ መጽፍልሽ?
ኧረ ችግር የለውም። ዛሬ ያው አብረን ነው የምናሳልፈው አልኩኝ። እንደዛ አይበቃም መቼስ።
እሱማ
እና ስንት ትጽፍልኛለህ? ምን ሀብታም አይደለ እንዴ? ሀብታም ከሆንኩ እኮ ያው መስጠት እንትን
እጽፍልሻለሁ። እኔ ቼክ ነው የምፈልጊው? ይኸው እጽፍልሻለሁ። ከፈለግሽ ቼክ እጽፍ፣ ይኸው ያዢው። እሺ ከፈለግሽ ያዢው።
ይሄን
ሙሉ ልስጥሽ?
ደስ ይለኛል። ኧረ ደስ ይለኛል።
እያንዳንዱ ላይ ፈርሜ ልስጥሽ?
ደስ ይለኛል።
እኔ እጽፍልሻለሁ መጽሐፉን፣ ግን እንደዚህ አሁን በአንዴ የሆነ ነገሮች ገንዘብ ብቻ ሆነብኝ።
ስልክህ ያምራል አልሽኝ፣ ከዛ መኪና አልሽኝ፣ ከዛ የምታወሪልኝ እንዳለ ስለ ብር ነው።
አይ ንገረኝ እስቲ በዚህ ሰዓት ታዲያ ብር ማይፈልጋል? ብር ማፈልግ ሴት አለች፣ ወንድ አለ በዚህ ሰዓት?
I know ሁሉም ሰው I know ሁሉም ሰው
ለብር አይደል ሁላችን የምንኖረው? በሱ ካመንክ ያው ብር በብር ቀጥታ እኮ እንትን ማድረግ እኮ ነው።
አዎ፣ ሁሉም ሰው ገንዘብ ሊፈልግ ኧረ እንደሱ አይደለም።
ከደበረ እኮ ይቀራል፣ እወጣለሁኝ በነገራችን።
ሁሉም ሰው ገንዘብ ሊፈልግ ይችላል። ግን ገንዘብ የሚፈልግበት ወይ ደግሞ የተለየ ነው ብዬ አስባለሁ። ምክንያቱም አንቺ ገንዘብ የምትፈልግበት የራስሽ ምክንያት ሊኖር ይችላል። አዶኒ ደግሞ ለራሱ ገንዘብ የሚፈልግበት መንገድ የተለየ ሊሆን ይችላል ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም የእያንዳንዳችን የተለየ ነው። አንቺ ገንዘብ የምትፈልጊበት ምክንያት ምንድን ነው?
እኔ በቃ ብር በጣም ያስፈልገኛል ለስራዬ፣ ለውበት፣ ለጸጉሬ፣ ለምን፣ ለልብሴ፣ ለጫማዬ፣ በየቀኑ ለሚቀያይራቸው ለ human hair ኦቼ በጣም ነው የምፈልገው ብር። ብር በዚህ ሰዓት ላይ ለምን ያስፈልጋል አይባልም፣ በተለይ ለሴት ልጅ።
I know እንደማይሽ ነሽ ብዙ cost የሚያወጣ። አሁን እንደምታይ that much ለልብስ ለገንዘብ የምጨነቅ ሰው አይደለሁም። Just በቃ ወንድ ልጅ የሆነ ገላው የሚሸፍንበት ነገር ካለ በቂ ነው ብዬ አስባለሁ፣ እንደኔ ማለት ነው እንጂ አሁን አንቺ በእርግጥ ሴት ነሽ፣ አለባበስሽ ያምራል፣ ደስ የሚል ነገር አለሽ፣ የሆነ pretty አይነት ነገር ነሽ። ግን ያው ገንዘብን እንደዚህ በጣም አግዝፈሽ ማየትሽ ደግሞ እኔ ጋር የሆነ ውስጥ ጥያቄ ፈጠረ።
አይ ብዙም ጥያቄ አይፍጠርብህ። By the way ሰሞኑን የሆነ የምሰራው ቢዝነስ አለኝና ለዛ በጣም ያስፈልገኛል። ያው በዛ ፋንታ ደግሞ በሰጠኸኝ ፋንታ የፈለግከውን ነገር አደርግልሃለሁ። በዛ ብትሰጠኝ ደስ ይለኛል። ያው ካልከፋ።
እሺ፣ እኔ ደስ ካለሽ ጽፍልሻለሁ ቼክ። ግን እስክሪብቶ
የለም እንዴ? አለፈለግ አይጠፋም። ችግር
እስክሪብቶ እንደ ድንገት ደግሞ ዛሬ እስክሪብቶ አልያዝኩም።
እስቲ ውጪ ሰዎችን ጠይቃቸው።
እኔ ስንት መጀመሪያ ቆይ እናውራና እኔ መጽሐፉን ጽፍልሻለሁ።
ወይስ ወርጄ ስንት የሚሆን ችግር የለውም። አንተ ብቻ ጻፍልኝ።
ከአንቺ ጋር እኔ ስሚ፣ ከሁሉ በላይ
ይመጥናታል ብለህ የምታስበውን ስንት የሚያክል ጻፍልኝ። ለኔ ችግር
ስሚ፣ ከሁሉ በላይ ገንዘብ ሳይሆን እኔ የምፈልገው አንቺ የገባሽበትን ነገር፣ ገንዘቡ ለምን purpose እንደምትጠቀሚ።
ያኔ በደንብ ስንግባባ በደንብ አወራሃለሁ።
ችግር የለም፣ እኔ እነግርሻለሁ። እኔ ለመጻፍ እንትን የለብኝም፣ እጽፍልሻለሁ። ግን አሁን እንደምታየው እስክሪብቶ የለም። እስክሪብቶ ማምጣት ከቻልሽ
እሺ፣ ወርጄ ልፈልግ እኔ።
ችግር የለውም።
እውነት?
ችግር የለውም። እስክሪብቶ ብቻ ይዘሽ ነይ፣ እኔ እጽፍልሻለሁ። ግን ስንት ትያለሽ ነው amount መናገር አለ። Amount ካልነገርሽ እኔ ልጽፍልሽ አልችልም።
እኔማ ምን ችግር አለው? አንድ 7 ሚሊዮን ራሱ ብትሰጠኝ ይበቃኛል።
ኧረ በስመ አብ እንዴ!
ምነው?
ኧረ በጣም ደፋር ነሽ።
እሱም እኮ ሲያንስ ነው። ምን ችግር አለው?
አንድ ቀን አብሮ ለመሆን 7 ሚሊዮን አልበዛም?
እንደው የሚበዛው አግኝተኸኝ ነው እንዴ?
ኧረ በጣም አጋነንሽ።
ስንት ሰው እኮ ሲመኝ
እኔ ሶስት እጽፍልሻለሁ፣ አንቺ 300,000 እጽፍልሻለሁ።
እ?
እስክሪብቶ ካገኘሽ
ኧረ 300 ሺህ ብር ትንሽ ጨምር አድርግበት እንዴ አንተ ምን ሆነሃል?
ኧረ ከዛ
እኔ እኮ ነገርኩህ፣ የፈለግከውን ያክል ጊዜ እንትን ማድረግ እንችላለን ብያለሁ። I mean spend time ከአንተ ጋር ማሳለፍ እችላለሁ። የፈለግከውን ነገር አደርግልሃለሁ ብያለሁ።
እኮ በዛ
That's means 300,000 ካልሆነ መውረድ ይችላል።
ችግር የለውም። ብሩ አያጣላንም።
ስለዚህ እስክሪብቶ
ቆይ መኪና ይለፍ፣ እያየሁ ነው እዛ ጋር መኪና ይለፍ። እኔ ችግር የለም እጽፍልሻለሁ። ችግር የለውም። እስክሪብቶ ይዘሽ ነይ። በእኔ በኩል ችግር የለም። አይ መውረድ ትችያለሽ። ችግር የለውም። በፈለግሽው እንትን ማለት ትችያለሽ። እንዲህ ቤተሰቦች እዚህ ጋር እንደምታዩት ቼክ account ይዣለሁ። የቼክ ደብተር አለኝ እና ገንዘብ ነው የምትፈልገው፣ ግን ምክንያቷን እየነገረችኝ አይደለም። አገኘሽ?
ያው።
እሺ እኔ ልሞክርሽ።
መሞከር ሳይሆን
አይሰራም። እስክሪብቶ ይኸው check ማድረግ ትችያለሽ። ይኸው እዚህ ላይ check አድርጊ።
እንዴት ነው የማይሰራው እንዴ? እኔ እኮ ከስንት መከራ እኮ እንዴት ብዬ እንዳመጣሁት እኮ።
እንግዲህ ምንም ላደርግ አልችልም። እንግዲህ እኔ ችግር የለውም ከፈለግንም ሄደንም አውጥተንም ቢሆን እኔ እንደዚህ በጣም የሚያስፈልግሽ ከሆነ ምሰጥሽ ይሆናል።
እኔ በጣም አስፈልጎኛል። እንግዲህ እኔ ነገርኩህ እኮ፣ እኔ ውለታ እውልልሃለሁኝ፣ ግን በጣም በጣም ስላስፈልገኝ ነው። ብር በጣም ነው የምፈልገው። በቃ እኔ ብር እንደ ብር የሚያስፈልገኝ ነገር የለም በዚህ ሰዓት።
በቃ ችግር የለውም። እኔ ገንዘብ እሰጥሻለሁ፣ ግን ምክንያትሽን ንገሪኝ። ምንድን ነው ምክንያትሽ? አሁን እኮ ምንም ሊዋጥልኝ ያልቻለው ምክንያትሽ ነው። የሰው ልጅ ከምንም እንትን ብሎ ገንዘብ ሊፈልግ አይችልም። የሆነ የራሱ ምክንያት purpose ኦች ሊኖሩ ይችላሉ እኮ። ምንድን ነው ምክንያትሽ?
ምክንያቴን እንኳን አሁን መናገር አልችልም።
እኔ እውነቱን ልንገርሽ እ?
እሺ ንገረኝ። ምን ልትነግረኝ ነው?
አሁን ከብሬ ጋር ነው ችግሬ። ብሬን ለምንድን ነው የማትሰጠኝ? ካልሆነ ልውረድ ብዬሃለሁኝ እኮ አይደል? እንዴ ካልተስማማን።
እኮ ተረጋጊ መጀመሪያ። እንደዚህ ስለሆንሽ የምታመጪው ነገር የለም። እውነቱን እነግርሻለሁ። እኔ አባትሽ ነው የላከኝ አንቺ እንድከታተልልሽ፣ አንቺን check እንዳረግሽ ነው የላከኝ። እሱ እሱ በጣም ጊዜ ስለሌለው በጣም ብርም እያልሽ እያስጨነቅሽው ስለሆነ
ማለት የኔ አባት
አንቺን እንዳገኝሽ ነው።
የኔ አባት እኔ አንተን ልኮክ እኔ ጋር
አዎ፣ አንቺ እንድከታተል ይሄ ሁላ የምታየው ይሄ መኪና የኪራይ ነው። እነዚህም ስልኮች ምናምን ይሄ በእርግጥ የምጠቀምበት የራሴ የስራ እንትኔ ነው። ግን ሁኔታዎች ትንሽ ግራ አጋባኝ። አሁን ይሄንን ነገር ክለብ እኔ ይቅርታ፣ እኔ አይደለም እንደዚህ ስለሆንሽ አይደለማ።
እንደው በእግዚአብሔር እኔ ምንም ምንም አደርግልሃለሁ እንደው ለአባቴ እንዳትናገር። ይሞትብኛል።
ስሚ ስሚ፣ እኔን ስሚ፣ እኔ እኮ መጀመሪያ እኮ እንትን አልኩሽ እኮ ተባበርኩሽ፣ ሰማሁሽ፣ ነገሮችን በማሳሳቅ በማለባበስም እኮ ሞከርን፣ ግን የሚሆን ነገር አይደለም።
በእናትህ እንደው በእናትህ እኔንም ስማኛ። አባቴ
በጣም አንቺ ስሚኛ፣ ቆይ ስሚኝ፣ በጣም አንቺ ገንዘብ ወዳጅ ገንዘብ ፈላጊ አይነት ሴት ነሽ። ምክንያቱም እዚህ ክለብ ከሚመጡ ባለሀብቶች ጋር ለገንዘብ ብለሽ እየወጣሽ ነው አይደል ያለሽው እንደምትነግሪኝ
እኮ እኔ ምክንያቴን እነግርሃለሁ። ስለዚህ
ይሄ ምክንያት እኮ ሊሆን አይችልም እሱ ነው
ግን ምንም ነገር አትንገር። የፈለግከውን አደርግልሃለሁ እኮ። እሺ ምክንያቴን እነግርሃለሁ።
እሱ ነው የነገረኝ እንድከታተልለት በአደራም ቢሆን በቃልም ቢሆን ያስጠነቀቀኝ አባትሽ ነው። እንግዲህ እኔ ምንም ላረግሽ አልችልም፣ ከመናገር ወደኋላ አይደለም። እኔ
እባክህን እባክህን እኮ እየለመንኩ አይደል እንዴ?
እዚህ አካባቢ ከሆንሽ
እኔ እየለመንኩ። ስለዚህ ሰማኛ፣ ምክንያቴን መስማት አልፈልግም። እኔ እኮ ምክንያቴን እነግርሃለሁ።
ምንድን ነው ምክንያትሽ? እኮ ስሚሽ፣ ምንድን ነው ምክንያትሽ? ልስማሽ። አንድ ሴት ገንዘብ ልትወድበት የምትችለው
እንደማትናገር ለአባቴ ቃል ግባልኝ፣ ለአባቴ ቃል ግባልኝ እንደማትነግረው። ስለዚህ
እኔ እሺ ንገሪኝ፣ ችግር የለውም ንገሪኝ። ምንድን ነው ምክንያትሽ?
መጀመሪያ
እኔ ቃሌን እሰጥሻለሁ፣ ችግር የለም። የቃል ችግር የለብኝም።
እውነት የምርህን ነው?
እውነት ችግር የለም። ምንድን ነው ምክንያትሽ? አንድ ሰው ነገርኩሽ፣ ቅድም እኮ በሳቅ በጨዋታ እየነገርኩሽ ነው ያለሁት። ገንዘብ አንድ ሰው ከመሬት ተነስቶ ገንዘብ ሊፈልግ ሊወድ አይችልም። ምክንያት አለው። ምክንያትሽን ነገርሽኝ እኮ ለጸጉርሽ፣ ለልብስሽ፣ ለተለያዩ ራስሽን ለመዋብ ነው።
አይደለም አይደለም። እኔ የምነግርህን አሁን በደንብ ስማኝ እባክህ።
እኮ ምንድን ነው ንገሪኝ።
እና እኔ በጣም የምወደው ፍቅረኛ አለኝ እና ለአባቴ ተናግሬ አላውቅም። ብነግረው ደግሞ እኔ ወይ ከዚህ ሀገር ወደ ሌላ ሀገር ይልከኛል ብዬ ስለፈራሁኝ ነው። ማለት አንድ በጣም የምወደው ፍቅረኛ አለኝ ብዬ ካለው ልጅ አለውና ማለት እነሱን መርዳት አለብኝ። ጎዳና ላይ ነው የሚኖሩት። ሁሌም እኔ እየሰረቅኩኝም ሆነ እንትን እያልኩኝ የምወስድላቸው ለእኔ አይደለም ወይ ደግሞ ልለብስ ወይ ለጸጉሬ ላጌጥ ምናምን ነገር አይደለም። እኔ የምወስደው እነሱን ልረዳቸው ስለፈለግኩኝ ነው። እነሱን አልረዳዋቸውም ማለት ደግሞ እነሱ ጥለውኝ ነው የሚሄዱት። ሁለቱም ማለት የሚረዳቸው ሰው ያስፈልጋቸዋል። ገባክ? ባሌም እሱ ደግሞ ማለት ፍቅረኛዬ ጥሎኝ እንደሚሄድ እርግጠኛ ነኝ። እንደዚህ እንደ ካልረዳሁት እንትን ካላልኩት take care ካላረኩኝ ጥሎኝ እንደሚሄድ ስለማውቅ ነው። ይህን ነገር ሁሉ ደግሞ አባቴ ከሰማ
ቆይ ትሰሚኛለሽ? ይሄ አሁን አንቺ የምትነግሪኝ ነገር ማለት ነው ምክንያት ሊሆን አይችልም። ገባሻ? አንድ ሰው አንቺ ወደድሽው፣ ጭራሽ የወደድሽው ሰው ልጆች ያሉት ህይወት ያለው ሰው ነው። አንቺ ህይወት ያለው ሰው የምታስተዳድሪው ከክለብ ከሚወጡ ባለሀብቶችን እየጠበቅሽ ነው ወይ?
እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ለማፈቅረው ሰው ደግሞ ይሄን ማድረጌ በተለይ ደግሞ ለልጁ ማድረጌ ደግሞ ይሄ ነገር አይከፋም
እኮ ይሄ ማድረግሽ ልክ ነኝ ወይ ብለሽ ታስቢያለሽ ወይ?
አዎ ለራሴ ልክ ነኝ ብዬ ነው የማስበው። ማለት አሁን አባቴን ብነግረው ከአንተ በላይ እንትን እንደሚል አውቃለሁኝ። በጣም እንደሚናደድብኝ ወይ ቤት ውስጥ አስሮብኝ ወይ ዘግቶብኝ ወይ ወደ ሌላ ሀገር እንደሚልከኝ ስለማውቅ ነው ይሄን ነገር እንዳይሰማ ብዬ ብቻዬን ደብቄው ምረዳቸው። ስለዚህ ልትረዳኝ ይገባል።
ትሰሚኛለሽ?
ልትረዳኝ ብዬ እኮ ነው የነገርኩህ አይደል እንዴ?
ይገባኛል። ግን እያልሽኝ ያለሽው ህይወት ልጆች ላሉት ሰዎች እየረዳሽ አንቺ ወደማይሆን ነገር ውስጥ እያስገባሽ ነው ያለሽው ራስሽን። አባትሽ አያሳዝንሽም? እዚህ ጋር ምን ያህል sacrifice አድርጎ አንቺን እያኖረ አንቺን እያበቃሽ እንደሆነ ያለው ሲጀመር እኮ
የኔስ ፍቅር የኔስ የኔ መና መቅረትስ ምንም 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 አልመሰለም።
ወጣትነትሽ ሴትነትሽ አያሳዝንሽም?
ጎዳና ላይ የሚኖሩ ስለእነሱስ ማሰብ እንዴት አያሳስበኝም? ያሳስበኛል እኮ ግን ነገ የተሻለ ቀን ነው። የሆነ ቀን ሁላችንም እናድጋለን ብዬ ስለማስብ ነው። ባሌም ቢሆን ከዛ ስቃይ ከዛ መከራ ከነ ልጁ ይወጣል ብዬ ስለማስብ ነው ፍቅረኛ እንደዚህ ማስበው እንትን የምለው ገባክ አይደል? ስለዚህ እኮ ልትረዳኝ አይደል የነገርኩህ፣ ልትረዳኝ ሞክር ትንሽም ቢሆን እንኳን።
እኔ በምን አይነት እንትን አይምሮዬና በምን አይነት level ልረዳሽ? እስቲ ስሚኝ፣ በምን አይነት መልኩ ልረዳሽ? እያረግሽው ያለሽው
ለአባቴ ምንም ነገር አትንገረው። እኔ ራሴ ሄጄ በቃ አስረዳዋለሁ። እባክህ ቃል ገብተህልኛል፣ ሄጄ ራሴ አወራዋለሁ። በቃ ማውራት ካለብኝ ይሄን ያህል እንትን እያለ ይሄን ያህል የሚያስብልኝ ከሆነ ይሄን ያህል የሚጨነቅ ከሆነ በቃ ቁርጡን እነግረዋለሁ። ከዛ ከቤት እጠፋለታለሁ።
እንጂ ብሞት ግን ወደ ሌላ ሀገር ወይ ደግሞ የሆነ ነገር እንዲያደርገኝ ምናምን ነገር አልፈልግም። ፍቅረኛዬንም ወይ ልጁንም ደግሞ የሆነ ነገር እንዲያደርጋቸው
እኮ ፍቅረኛሽ እኮ ልጆች አሉት፣ ባለትዳር ነው። ከባለትዳር ወንድ ጋር አንቺ ምን ትሰሪያለሽ? አንቺ እኮ ማለት ትርጉሙ ምን እንደሆነ ታውቂያለሽ? አንቺ አመንዝራ ሴት ነሽ።
እወደዋለሁኝ፣ አፈቅረዋለሁኝ እያልኩ እኮ ነው። ስለ ፍቅር አይገባም እንዴ?
እኮ ፍቅር በእንደዚህ አይነት መልኩ አይለካም። ይህን ያህል አባትሽን አስጨንቀሽ ገንዘብ የምትዩ ምትጨቀጭቂው እንዲሁም ከተለያዩ ባለሀብት ሰዎች ጋር እየወጣሽ የምታመጪው ገንዘብ ነገ አንቺን ማንነትሽን ያሳጣሻል እያልኩሽ እኮ ነው። ለመሆኑ ተመርምረሻል?
አልተመረመርኩኝ።
አየሻ፣ ይሄ ሁላ ነገሽን የሚያበላሽ ነገር ላይ ነሽ። እያንዳንዱን ነገር የምታደርጊው ነገ ይሄ ጥሩ ይሆንልኛል፣ በገንዘብ ይይዘዋለሁ የምትይው ነገር ነገ አንቺን ያሳጣሻል። ገንዘብ ከሌለስ ይሄ ሰው ይኖራል? አይኖርም እኮ። ስለዚህ አሁንም ቢሆን
የኔስ ፍቅር የኔስ ልብ ጊዜን እስከ ዛሬ ያቃጠልኩት ቀንስ በከንቱ ዝም ብዬ እንድትሆነ የምታስበው?
ስሚኝ፣ እኔ እኮ ስሚኝ፣
ፍቅሬስ እስከ ዛሬ ለፋሁበት እሷ ምንም ምንም አልመሰላችሁ? ምንም ምንም አይመስልም አንተ?
ስሚኝ የኔ እህት፣ እኔ
ስለዚህ አንተ ማስረዳት ያለብኝን አስረድቻለሁኝ። ቃል ገብተህልኛል።
ስሚኝ የኔ እህት፣
ማውራት ባለብኝ ሰዓት ሄጄ አባቴን አወራዋለሁ። አለቀ። ከአንተ ጋር ከዚህ በላይ ማውራበት ምንም አይነት ምክንያት
እሺ ግቢ፣ ላደርስሽ፣ ልትሄጂበት ላደርስሽ።
ራሴ መሄድ እችላለሁ። እዚህ
ምን አይነት ነገር ነው ቤተሰቦች? ከየዕለት ዕለት የሚያጋጥመን ነገር ሁላ በጣም በቃ የተለየ የተለየ ነገር። አሁን ይሄ ምንድን ነው የምለው ለአባቷ ምንስ ብዬ ነው ማስረዳው? በተለይ አልተመረመረችም። ብዙ ነገሮች አሉ፣ በጣም ብዙ ነገሮች ቤተሰብ ከምናስበው በላይ በጣም ብዙ ነገሮች አሉ። ይሄን ነገር እንዴት ነው analyze አድርገን እቺ ልጅ እኔ አላቅም። ቤተሰቦች እንግዲህ እሷ በምታወራው መልኩ ታውራው አባቷ፣ እኛ ግን መያዝ የነበረብንን information መያዝ ያለብንን መረጃ ይዘናል። እንግዲህ ከዚህ በኋላ የሚሆነውን ከቤተሰቡ ጋር የሚጨርሱ ይሆናል። ቤተሰቦች እንግዲህ ያለውን ነገር ተከታትላችሁን ከስር አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንግዲህ ከወደዳችሁ ቻናላችንን like፣ share፣ subscribe በማድረግ አብሮነታችሁን አሳዩ። አዶኒ ነበርኩ። አመሰግናለሁ።